ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችንም በቄለም ወለጋው ጥቃት ዙሪያ እናተኩራለን። ለሰዓቱ የደረሱንን አዳዲስ መረጃዎችን አካተን ሌላ መረጃ ይኖረናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ውስጥ በታጣቂዎች በተፈጸመው ጥቃት በርካታ ሰዎች መገደላቸውን የዓይን እማኞች ተናግረዋል። የዓይን እማኞቹ ትላንት ሰኞ ሰኔ 27 2014 ከማለዳው 12 ሰዓት ገደማ እስከ ረፋድ 4 ሰዓት ድረስ በዘለቀው ጥቃት በአካባቢው የሚኖሩ በርካታ የአማራ ብሔረሰብ ተወላጆች ተገድለዋል ብለዋል። የሟቾቹ አስክሬን ገና እየተሰበሰበ በመሆኑ የተገደሉትን ሰዎች ቁጥር በትክክል መግለጽ ያልቻሉት የዓይን ምስክሮቹ ሕጻናትን ጨምሮ ከ150 በላይ ሰዎች ሳይገደሉ እንዳልቀረ ነግረውኛል ብሎ ቢቢሲ ዘግበዋል። ጠቅላይ ሚኒስትር አብይ አህመድ ትላንት ምሽት በትዊተር ገጻቸው ላይ ባሰፈሩት ጽሑፍ በወለጋ በዜጎች ላይ ጭፍጨፋ መፈጸሙን ገልጸዋል። ጠቅላይ ሚኒስትሩ መንግስት ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን በኦሮሚያ ክልል ቄለም ወለጋ ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል ነው ያሉት። ታጣቂ ቡድኑ እስካሁን ድረስ ያለው ነገር የለም። ጠቅላይ ሚኒስትሩ ተፈጸመ ስላሉት ጭፍጨፋ ምንም አይነት ዝርዝር መረጃ አላሰፈሩም። ትላንት የተፈጸመው ጥቃት በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በመቶዎች የሚቆጠሩ የአማራ ብሔር አባላት ላይ ጭፍጨፋ ከተፈጸመ ከ2 ሳምንት በኋላ የሆነ ነው። በዚሁ ጥቃት ከተገደሉ ሰዎች አብዛኞቹ ሕጻናትና ሴቶች መሆናቸውም ተገልጿል። መንግስት በቶሌ ቀበሌው ጥቃት የተገደሉ ሰዎች ቁጥር 338 መሆኑንና ምርመራ እየተካሄደ እንደሆነ ገልጾ ነበር። የዓይን እማኞች ቁጥሩ ከተገለጸው በላይ መሆኑን የተናገሩ ሲሆን በአሜሪካ የአማራ ማህበር የተገደሉት ሰዎች ቁጥር ወደ 600 እንደሚጠጋና የ455 ሟቾችን ስም መለየት እንደቻለ አመልክቷል። ትላንት ሰኞ በቄለም ወለጋ የተፈጸመው ጥቃት በቄለም ወለጋ፣ ምዕራብ ወለጋና ሆሮ ጉድሩ ወለጋ ዞኖች ውስጥ የሚገኙ ወረዳዎች በተቀናጀ የጸጥታ ኃይል ቁጥጥር ስር ሙሉ በሙሉ መግባታቸውን የመንግስት ኮሚኒኬሽን ካስታወቀ ከ5 ቀናት በኋላ የሆነ ነው። ቄለም ወለጋ ውስጥ የተፈጸመውን ጥቃት ተከትሎ ትላንት ቢቢሲ ያነጋገርኳቸው ያላቸው የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴቢሳ ስለ ጥቃቱ ዝርዝር መረጃ እንደሌላቸው የገለጹ ሲሆን የኦሮሚያ ክልል ባለስልጣናትን አግኝቶ ለማነጋገር የተደረገው ሙከራም አልተሳካልኝም ብለዋል። ቢቢሲ ስለ ጥቃቱ ተጨማሪ መረጃ ለማግኘት የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር የሆኑትን ዶክተር ዳንኤል በቀለን ጠይቆ ተቋሙ ጥቃት ስለመፈጸሙ እንደሚያውቅ ተናግረዋል ነው የተባለው። ነገር ግን ስለተከሰተው አጠቃላይ ሁኔታ ዝርዝር ለማግኘት ከጥቃቱ ከሸሹ ሰዎች መረጃ እያሰባሰቡ እንደሆነና የተፈጸመውን ጥቃት ኮሚሽኑ እየተከታተለው እንደሆነ አመልክተዋል። ጥቃቱ የተፈጸመበት አካባቢ በኢትዮጵያ በ1977 የተከሰተውን ድርቅ ተከትሎ በመንግስት እንዲሰፍሩ በተደረጉ አነስተኛ ቁጥር ባላቸው የአማራ ብሔር ተወላጆች መኖሪያ መንደር ነው። ቢቢሲ ያነጋገርኳቸው ያላቸው የዓይን እማኞች ጥቃቱ ሰኞ ማለዳ ከ11 ሰዓት ከ30 ጀምሮ መንደር 20 የሚባለውና ብዙ የአማራ ተወላጆች ባሉበት አካባቢ መፈጸሙን እንደነገሩት ዘግበዋል። ጥቃቱ ሲፈጸም በአካባቢው ሚሊሻዎች እንጂ ሌሎች የጸጥታ አካላት እንዳልነበሩ የገለጹት የዓይን እማኞቹ እስከ ረፋዱ 4 ሰዓት ድረስ ተኩስ እንዳላባራና ተኩሱ ከሚሊሻዎች አቅም በላይ እንደነበር ተናግረዋል። በዚህም በርካታ ሰዎች መገደላቸውንና አብዛኞቹ የጥቃት ሰለባዎች የወራት ዕድሜ ያላቸው ጨቅላ ሕጻናት፣ ሴቶችና አረጋውያን መሆናቸውን ገልጸዋል። ከጥቃቱ እንደተረፉ የሚናገሩት የዓይን ምስክር አስክሬን ገና ለቅመን አልጨርስንም፣ በረሃ ላይ ወስደው ሰው ጨፍጭፈዋል፣ መስጊድም የተሰበሰበ አስክሬን አለ፣ ሐኪሞች መጥተው ማድረቂያ አድርገውልን ሄደዋል፣ የሚታየውን ነገር ለመግለጽ ይከብዳል ማለታቸውም ተመላክተዋል። ጭፍጨፋው በቦምብ፣ በስለትና በጥይት እንደተፈጸመም የዓይን እማኙ አክለዋል። በጥቃቱ ከ45 በላይ ሰዎች ቆስለው ሆስፒታል መግባታቸውንና ሆስፒታል ከገቡት ውስጥ ሕይወታቸው ያለፈ እንዳለም የዓይን እማኙ ምስክርነታቸውን ሰጥተዋል። ከዚህ በተጨማሪ በንብረት ላይ ዘረፋና ውድመት መፈጸሙን ገልጸው ከ50 እስከ 70 የሚሆኑ ቤቶች መቃጠላቸውን ተናግረዋል። ሌላኛው የመንደር 10 ነዋሪ ተኩሱ ካባራ በኋላ ወደ አካባቢው እንዳመራ የተናገረ ሲሆን ጥቃቱ ወደ መንደር 20 በተባለው አካባቢ በስፋት እንደተፈጸመ ገልጸዋል። ሌሊት 12 ሰዓት ገቡ ተባለ። ከዚያም እስከ 4 ሰዓት ድረስ ተኩስ ነበር። ብዙ ጊዜ በአካባቢው የተኩሱ ልውውጥ ስለነበረ የተለመደው መስሎን ነበር፣ ግን ተኩሱ እስከ 4 ሰዓት ቀጥሎ ጋብ አለ ብለዋል። ከዚያም ወደ ስፍራው ሲደርስ ያየውን ነገር ከአእምሮ በላይ ነው ሲል ገልጾታል። በአይን ያየሁት ነገር አሰቃቂ ነው። የ2ና የ3 ወር ህጻናት እናትና ልጆች በግፍ ተገድለዋል። በጣም ያሰቅቃል ብለዋል። እርሱ እንደሚለው ብዙ ሰዎች አልቀዋል። ከቤት ወደ ጫካ ተወስደው በአንድ ላይ ህጻናትና ሴቶችም ተጨፍጭፈዋል። ገና የሟቾቹ አስክሬን እየተሰበሰበ መሆኑን የገለጸው የዓይን እማኙ የተገደሉት ሰዎች ከ150 እስከ 160 እንደሚሆን ግምቱን ገልጿል። መንደር ውስጥ የተገደሉት ሽማግሌዎች፣ ሴቶችና ህጻናት ናቸው። ወጣቶችን ደግሞ አስገድደው ወደ ጫካ ይዘው ሄደዋል ተብሏል። ግን እስካሁን አልተመለሱም ሲልም በታጣቂዎቹ ታግተው የተወሰዱ ሌሎች ሰዎች መኖራቸውንም ተናግረዋል። የዓይን እማኞች ጭፍጨፋውን የፈጸመው ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራውና በመንግስት ኦነግ ሸኔ የሚባለው ቡድን መሆኑን ገልጸዋል። ከዚሁ ጋር በተያያዘ ሌላ መረጃ ኢዜማ መንግስት በወለጋ የጸጥታ ችግሮችን መቆጣጠር ለምን እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ አለበት ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት በወለጋ የጸጥታ ችግሮችን መቆጣጠር ለምን እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ አለበት ያለው ዛሬ ማክሰኞ ሰኔ 28 2014 ባወጣው መግለጫው ነው። የፓርቲው መግለጫ የመጣው ትላንት ሰኔ 27 2014 በኦሮሚያ ክልል በቄለም ወለጋ ዞን የተፈጸመውን የንጹሃን ጭፍጨፋ ተከትሎ ነው። በጥቃቱ ሀዘኑን የገለጸው የፓርቲው መግለጫ ጥቃቱ መንግስት ታጣቂ ኃይሎች ላይ እርምጃ እየወሰደ መሆኑን ተከትሎ እየሸሹ የነበሩት ታጣቂዎች የፈጸሙት እንደሆነ ራሱ መንግስት መግለጹን አስታውሶ እንዲህ አይነት እርምጃዎች ሲወሰዱ ታጣቂ ኃይሎች በሽሽት ላይ ምን አይነት ጉዳት ሊያደርሱ እንደሚችሉ ህወሓት ከአማራና አፋር ክልሎች ሲወጣ ከፈጸመው እኩይ ድርጊት በመማር ቅድመ ዝግጅት ማድረግ ይገባ ነበር ብለዋል። አያይዞም መንግስት ይህንኑ ቅድመ ዝግጅት ማድረግ ሲገባው ሆነ ብሎ በተባባሪነት፣ በቸልተኝነት እንዲሁም በተለያዩ በአቅም ማነሶች እንዲሁም የኃይሉ ተባባሪዎች በመንግስት መዋቅር ውስጥ መሰግሰጋቸውና የዜጎችን ነፍስ ለመታደግ የሚያስችሉ ተግባራትን በቁርጠኝነት ባለመተግበሩ ተጠያቂ እንደሚሆን አመልክተዋል። የኢዜማ መግለጫ ጨምሮ መንግስት በተለይም በወለጋ አካባቢ በዚህ ደረጃ ለምን የጸጥታ ችግሮችን መቆጣጠር እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ ያለበት ከመሆኑ በተጨማሪ ዘላቂ መፍትሄዎችን ከሚመለከታቸው ባለድርሻ አካላት ጋር መስራት እንዳለበት አስገንዝበዋል። ከዚሁ ጋር በተገናኘ ይህ መፍትሄ የጊዜ ገደብ ወጥቶለት አካባቢውን ከመሰል ጥቃቶች በምን ያህል ጊዜ ውስጥ ሙሉ ለሙሉ ነፃ እንደሚያወጣ በይፋ በመግለጽ መንግስት ለዜጎች ደህንነት መጠበቅ ምን ያህል ቁርጠኛ እንደሆነና መንግስታዊ የማስፈጸም አቅም እንዳለው ሊያሳይ ይገባል ያለው ፓርቲው ይህን ማድረግ የማይችልና ዛሬም አድበስባሽ ሆኖ መቀጠል ካሰበ አካባቢውን የመቆጣጠር አቅምም ሆነ ፍላጎት እንደሌለው እንደሚያሳብቅበት ገልጸዋል። በኦሮሚያ ክልል በቄለም ወለጋ ዞን በሀዋ ገላን ወረዳ መንደር 20 እና መንደር 21 በንጹሃን ላይ በተፈጸመው ጭፍጨፋ ቢያንስ 150 ሰዎች መገደላቸውን መረጃዎች ያመለክታሉ። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት